በኢትዮጵያ በተለያዩ አካባቢዎች የተከሰተው የድርቅ አደጋ የከፋ ጉዳት እንዳያስከትል ርብርብ እየተደረገ ይገኛል። የአዲስ አበባ ከተማ አስተዳደርም በድርቁ ጉዳት ለደረሰባቸው ወገኖች የከተማዋን ነዋሪና ባለሀብት በማስተባበር ድጋፎችን በማቅረብ ከጎናቸው በመሆን አጋርነቱን እያሳየ ይገኛል። የከተማ አስተዳደሩ በድርቅ አደጋው ጉዳት ከደረሰባቸው ክልሎች አንዱ ለሆነው የሶማሌ ክልል ከዚህም በፊት የ100 ሚሊዮን ብር የአይነት ድጋፍ ያደረገ ሲሆን፣ ለሁለተኛ ዙርም ለሰው ምግብና ለእንስሳት መኖነት የሚውሉ የአይነት ድጋፎችን ለክልሉ አስረክቧል። ድጋፉን ያስረከቡት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የከተማ አስተዳደሩ በሀገሪቱ የተለያዩ አካባቢዎች ለችግር የተጋለጡ ወገኖችን ለመደገፍ የከተማዋን ነዋሪዎችና ባለሀብቶች በማስተባበር አጋርነቱን እያሳየ ይገኛል ብለዋል።
እንደ ከተማ አስተዳደሩ ሌሎች አካባቢዎች ሁሉ እንደምናደርገው የሶማሌ ክልል ህዝባችን ነው። ለሶማሌ ክልል መንግስት ብቻ የሚተው ጉዳይ ስላልሆነ የበኩላችንን አስተዋጽኦ ለማድረግ አብረናቸው መቆማችንን፣ የኛ ከነሱ ጋር መቆም ለነሱም ለሚሰሩት ስራ ብርታት እንደሚሆን በማመን ህዝቡን በማስተባበር፣ የከተማ ባለሀብትን በማስተባበር ከዚህ በፊት እስከ 100 ሚሊዮን የሚደርስ ለሰዎች የምግብ ፍጆታ የሚሆን የተለያዩ ቁሳቁሶችን ማድረስ ችለናል። በዚህ በኩል ትልቅ አቅም የሆነልንን የአዲስ አበባ ህዝብ፣ የአዲስ አበባ ባለሀብት ከልቤ በፊታችሁ ላመሰግናቸው እወዳለሁ።
የከተማ አስተዳደሩ ከዚህም በፊት የሰውን ሕይወት ለማትረፍ ቅድሚያ ሰጥቶ ለሰው ምግብነት የሚውሉ ቁሳቁሶችን ድጋፍ ማድረጉን ያስታወሱት ከንቲባ አዳነች አቤቤ በወቅቱ ቃል በተገባው መሰረት ለእንስሳት መኖ የሚውል ድጋፍ በሁለተኛው ዙር መደረጉን አስታውቀዋል።
ቃል የገባ ነው ለከብቶች መኖም በተመሳሳይ ሁኔታ ደግሞ እንቀጥላለን የሚል ነበርና ይህንኑ ነው አሁንም ያስቀጥል ነው። ዛሬ የልደታ ክፍለ ከተማ በዚህ ደረጃ ማሰባሰብ ችሏል። ሌሎች ክፍለ ከተሞችም በተመሳሳይ ሁኔታ ጥረት እያደረጉ ነው። እስከ መጨረሻው ድረስ የሰው ህይወት ሳይጎዳ የድርቁን ጊዜ ለመጨረስ እንደምንችልም ጽኑ እምነት አለን። እስከ መጨረሻውም ደግሞ አብረናችኋለን። ከዚህም አልፎ መሰረታዊ ድርቁን ለመቆጣጠር የሚደረጉ ስራዎችንና ዘላቂ የሆኑ ርብርቦች ላይም ተሳትፎ እናደርጋለን።
የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ ኡመር በበኩላቸው በክልሉ ያጋጠመው ድርቅ ባለፉት 40 ዓመታት ውስጥ ከፍተኛው መሆኑን ገልጸዋል።
ይሄ በሶማሌ ክልል ያጋጠመው ድርቅ ለ40 ዓመት ያልታየ ድርቅ ነው። ለ40 ዓመት በዝናብ መጠን ከታየ ማለት ነው። የሶስት season ዝናብ ነው የጠፋው። በዚህ ምክንያት ከፍተኛ የሆነ ተጋላጭነት ተፈጥሯል።
አደጋውን ለመከላከል የክልሉ መንግስት በወሰደው እርምጃ እስካሁን በሰው ሕይወት ላይ የከፋ ጉዳት አለመድረሱን የተናገሩት ርዕሰ መስተዳደሩ የአዲስ አበባ ከተማ አስተዳደር እያደረገ ያለው ድጋፍ አደጋውን በመመከት በኩል ከፍተኛ አስተዋጽኦ እንዳለው አስታውቀዋል።
በጀት በመመደብ፣ ህዝብ በማንቀሳቀስ፣ ከፍተኛ የሆነ ርብርብ በማድረጉ ችግሩ እንደተፈራው አልሆነም። እስካሁን ባለው ሁኔታ ማለት ነው። At least የሰው ህይወት እንዳይጠፋ፣ የምግብ እጦት ተፈጥሮ በህፃናት ላይ ከድርቅ ጋር ተያይዞ የሚነሱ ችግሮች እንዳይነሱ ለማድረግ የተደረገው ጥረት እስካሁን እየተሳካ ነው። ይሄ ዛሬ የሚደረግልን ድጋፍ ደግሞ ያንን አሁን ያለብንን ክፍተት በተወሰነ ደረጃ ቢሆን የሚሸፍን ይሆናል። ስለዚህ የአዲስ አበባ ከተማ አስተዳደር ከአሁን በፊት ያደረገልን ድጋፍ እንዳለ ሆኖ አሁን ደግሞ ይህም ብቻ ሳይሆን ሌሎች ተከታታይ ድጋፎችን ለማድረግ ማሰቡ በጣም ያስመሰግነዋል።
የአዲስ አበባ ከተማ አስተዳደር የከተማውን ነዋሪ በማስተባበር በህልውና ዘመቻውና በተለያዩ ምክንያቶች የተጎዱ ወገኖችን ለመደገፍ ከ7 ቢሊዮን ብር በላይ ሀብት ማሰባሰቡን የተናገሩት የከንቲባ ጽሕፈት ቤትና የካቢኔ ጉዳዮች ኃላፊውና የድጋፍ አሰባሰብና ሎጂስቲክስ ኮሚቴ ሰብሳቢው አቶ ጥላሁን ወርቁ በክፍለ ከተሞች ደረጃም ሀብት የማሰባሰብ ስራው መቀጠሉን ተናግረዋል።
በተጎዱ ክልሎች የአዲስ አበባን ሕዝብና አመራሩን በማስተባበር ከፍተኛ ድጋፍ ሲያደርግ ቆይቷል። በጥቅሉ ወደ 7 ቢሊየን የሚጠጋ ድጋፍ የከተማ አስተዳደሩ አድርጓል። ዛሬ ደግሞ የልደታ ክፍለ ከተማ አመራሮች የክፍለ ከተማውን ህብረተሰብ በማስተባበር 22 ተሽከርካሪዎች የእንስሳት መኖና የሰው ምግብ በማስተባበር የዚህን የድጋፍ ርክክብ ፕሮግራም አዘጋጅተናል።
የአዲስ አበባ ከተማ አስተዳደር ከሶማሌ ክልል በተጨማሪ የድርቅ አደጋው በተከሰተባቸው የኦሮሚያ ክልል ዞኖች ቦረና፣ ባሌ፣ ምስራቅ ባሌና ጉጂም የተለያዩ ድጋፎችን ሲያደርግ መቆየቱ ይታወሳል።